እንደሆነ ተስፋ እናደርጋለን። ያው ፕሮግራሙ የሁላችንም ነው። ኢንሻአላህ ከዚህ በመቀጠል የሚቀርብልን ግጥም ይኖራል በወንድም ሙሐመድ ኑር። እሳቸውን ወደ መድረክ እንጋብዝና ኢንሻአላህ በሰለዋት ሰለላሁ ዐላ ሙሐመድ።
እሺ፣ በመጀመሪያ ሁላችንም የጀማ ልጆች በሙሉ አሰላሙ አለይኩም። እሺ፣ የግጥሜ ርዕስ ራስን ጠይቅ የሚል ነው። ራስን ጠይቅ እስኪ ማነኝ ብለህ፣ ቀብርህን በማሰብ በጣም ተጠንቅቀህ፣ የጃሂል አላሚ መሆንህን ትተህ፣ የጃሂል አላሚ መሆንህን ትተህ፣ ከዑለሞች ቅራ ጎንበስ ቀና ብለህ፣ አይጠቅምህምና አሊሞች መናቅህ፣ እነሱ የሌሉበት አትጨቃጨቅ፣ ይልቅ ጠጋ ብለህ ይሻልሃል ማወቅ፣ ይልቅ ጠጋ ብለህ ይሻልሃል ማወቅ። አህለ ሱና ነኝ የረሱል ተከታይ፣ የነቢ ወዳጅ ነኝ ሳልል ከታች ከላይ፣ የነቢ ወዳጅ ነኝ ሳልል ከታች ከላይ። ሙሸቢህ ቢያወራ አይገባኝ አታላይ፣ አላህ የሆነብህ በወለይ በረሱል፣ ያሰብነውን ሁላ አድርግልን ቀቡል፣ ያሰብነውን ሁላ አድርግልን ቀቡል። ለውሃብያ ሴራ ከጭቅጭቃቸው ማሸነፊያ መንገድ እንድትረዳቸው እኔ እነግርሃለሁ በአፌ ሞልቼ፣ ሰምቻለሁና በፊት ከሼሆቼ። ኢልም ተውሂድ መቅራት በደንብ ተጠንቅቆ፣ እስኪታይ ድረስ ጫፉ በጣም ዘልቆ፣ እስኪታይ ድረስ ጫፉ በጣም ዘልቆ፣ እስኪታይ ድረስ ጫፉ በጣም ዘልቆ። ስላዳመጣችሁ በጣም አመሰግናለሁ።
ያው ፕሮግራማችንን እያጠናቀቅን ነው። የሚቀረን ፕሮግራም በጣም ውስን ነው፣ ሁለት ወይ ሶስት ማለት ነው። የመጨረሻ ፕሮግራማችን ኢንሻአላህ ውጭ ላይ ነው የሚሆነው። ያው ከዚህ የመጨረሻ አሁን የሚቀርቡልን በኡስታዝ ሙሐመድ ከማል የተወሰነ ሙሐደራ ይኖረናል። ኡስታዝ ሙሐመድ ከማልን ወደ መድረክ ጋብዙልኝ በሰለዋት ሰለላሁ ዐላ ሙሐመድ።
አላህ በረካቱ። ያው እኔ ይህን የተጋበዝኩት እንግዲህ ምንም ባልተዘጋጀሁበት ነገር ስለሆነ ብቻ ግን ፊታችሁ ሲያዩት ደስ ይላል። ይህም ብላችሁ ደስ አይልም? ይህ ብቻ በቂ ነው። በቃ አለ አይደል? ስላደናገረኝ ብቻ ነው። በዛ ላይ ትንሽ ስላመመኝ ነው። ይቅርታ ታደርጉልኛላችሁ አይደለ? መርሃባ አቦ አላህ ይውደድ አንተ ነው። ያው እኔ ላስታውሳችሁ የምፈልገው ነገር አለይኩም ቢልጀማዓ ነው ያሉት ረሱል ዓለይሂ ሰላቱ ወሰላም። አደራችሁን ሁሌም ቢልጀማዓት አሰዋድ አልዐዘም፣ አብዛኛው የኔ ኡመቶች ባሉበት ወይም በዛ በሚያራምዱት በአቋም ያንን በመያዝ ላይ አደራ እላችኋለሁ ይላሉ ረሱል ዓለይሂ ሰላቱ ወሰላም። ያንን በመያዝ ነው የማስታውሳቸው። አሁንም ዘመናት፣ ሁኔታዎች ወደ ታች ከፍ ማለት ዝቅ ማለትም ሊመጣ ይችላል። ያ ነገር ሳይበግረን ሁሌም ረሱል ዓለይሂ ሰላቱ ወሰላም ሰዋድ አልዐዘም ብለው ከገለጹት ጀማዓ ጋር ራሳችን በማድረግ እንድንዘልቅ ይህን ላስታውሳችሁ እፈልጋለሁ። ከዛ ውጭ ግን ምንም የምላችሁ ነገር የለም። በጣም ነው የምወዳችሁ። አሚን። ራሴ አሚን፣ ራሴ መርቄ ራሴ አሚን እላለሁ። ይሄ አጅብ ያለው ነገር ነው። በጣም አሚን በሉ እንጂ። አላህ ያቆያችሁ። እንደተሰባሰባችሁ የጀነት አላህ ያድርጋችሁ። ወአኺሩ ዳዕዋና ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ማለትም አሶሳ ላይ የሚለበስ በበርታ ባህል ሴቶች አለባበስ ኢንሻአላህ እነሱ ያሳዩናል። ከዛ በፊት ግን ኢንሻአላህ ሽልማቱን እንሰጣለን ማለት ነው። መርሐባ። ሽልማቱን ቅድም ውድድር ላይ የነበራችሁ፣ ከዛ በፊት ግን በውድድር አሸንፋችሁ ሳይሆን ባሁን ከዚህ ካለነው ከጀማዓችን ኢንሻአላህ 12ኛ ክፍል ከተፈተኑ ተማሪዎች ከፍተኛ ውጤት በማምጣት ተዘጋጁ እንጂ። ደግሞም ሴት ነች። እዚሁ ጀማዓ እዚሁ ካላችሁት ውስጥ ማለት ነው። 590 ነው 9 ተሳሳትኩ መሰል። 12ኛ ክፍል ተማሪዎች ከፍተኛ ውጤት በማምጣት ኢንሻአላህ እህታችን ዛህራ አህመድ ወደ መድረክ ሽልማት ስለተዘጋጀላት። ዛህራ የተወሰነ ነገር ስለሷ ማለት እፈልጋለሁ። ካሉት ተማሪዎች በትምህርትም ሳይሆን በዲንም ከሚቀሩ ተማሪዎች ጠንካራ ከሚባሉት ነች። ኢንሻአላህ አላህ ያጠንክራት ከዚህ በላይም። እስቲ ኢንሻአላህ የተወሰነ ከሷ ጋር ቆይታ እናደርጋለን ማለት ነው። ኢንሻአላህ መጀመሪያ
ታውቁኛላችሁ ብዬ አስባለሁ። ዛህራ አህመድ እባላለሁ። የቢላል መስጂድ ደረሳ ነኝ።
ያው መድረክ ስለሚያስፈራ ነው የሂላል ልትል ነው ቢላል ያለችው። መርሐባ ኢንሻአላህ የሂላል መስጊድ ተማሪ ነች። ከሂላል መስጊድ ካሉ በደንብ ከሚንቀሳቀሱ ተማሪዎች ውስጥ ነች። ኢንሻአላህ በውጤቷም ዲኗ ጋር በመንቀሳቀሷ ምንም የፈጠረባት ነገር እንደሌለ ውጤቷ ያረጋግጣል። እስቲ እሷ ልጠይቃት። አንዳንድ ሰዎች መስጊድ መማር ከዱንያ ትምህርት ጋር የሚጋጭ ይመስላል።
መስጊድ መማርና ትምህርትን መማር ምንም ነገር አያገናኘውም። የራሳችን ልፋትና ትጋት ነው የሚወስነው። አንዳንድ ጊዜ ስናስበው ወደ መስጊድ በምንማርበት ሰዓት በቃ ዱንያን ነገር እንተውና ወደ አኺራ እናመዝን የሚል ሀሳብ በውስጣችን ላይ ይንጸባረቅብናል። ግን ያን ሀሳብ ያ እውነት አይደለም። ምክንያቱም ለዛ more እድል መስጠት ቢኖርብንም ለዱንያችንም መልፋት አለብን። ዱንያችንን በምትንስብ ስንል በአኺራችንም ብዙ የሚጠቅምን ነገር አለ። አሁን ሀብታም ብንሆን አሁን ለዲናችን ብዙ ነገር እናደርጋለን። ኡስታዝ ይበቃኛል።
መርሐባ። ያው እንግዲህ ከትምህርቱ ዘላ ወደ ሀብቱ ነው የገባችው። እስቲ ግቢ ምን መማር ነው የምትፈልገው? ይሄንን ሁላችንም ማወቅ አለብን አይደል? 5.9 ይዛ ምንድን ነው የምትገባው? ስፖርት ነው ያሰበች? እስቲ
እድሉን ካገኘው በሕክምና ብማር ደስ ይለኛል። እሱን ካላገኘው ግን engineering ላይ architecture መሆን ምኞቴ ነው።
መርሐባ። ያው አሶሳ ለወደፊቱ አንድ ጠንካራ ዶክተር ይኖራታል ማለት ነው። እስቲ ሞራል የለም የታል? መርሐባ። እኛ የምንጠብቀው ኢንሻአላህ በጤናው ዘርፍ ተምራ ውጤታማ እንድትሆንና ያው እንዳለችው አደራሽን እንደ ዘንድሮ ዶክተሮች ግን ኩላሊት እያወጡ እንደሚሸጡት ሀብት ብለሽ እሱን ተጠንቀቂልን ኢንሻአላህ። ዛህራን ከልብ ነው የምናመሰግን። ለዛህራ የተዘጋጀላትን ሽልማት ኢንሻአላህ እኔው ልስጣት አይደል? ሌላ ሰው ከምንጠራ። መርሐባ። ይገባኛል እንዴ? ይሄን ያህል ሞራል 5.9 ነው የተባላችሁ የለም። ስለዚህ ይሄንን ውጤት ስላመጣች ትልቅ ሞራል ይገባታል። ሞራል የለም አሁን ይከፈት። እሺ፣ በአንድ ላይ ይከፍቱታል አይሻልም? ሽልማቱ በአንድ ላይ ይሻላል። መርሐባ። ከዚህ በመቀጠል እንደምናውቀው እኛ ኢትዮጵያውያን የተለያየ ባህል አለን። ባህላችን ደግሞ አብዛኛውን ከሸሪያችን ጋር አጣጥመን እንዴት መሄድ እንዳለብን እናውቃለን ሁላችን። በተለይ ደግሞ የመርከዝ ሰዎች ማለት ነው ይለያሉ አይደል? በዚህ እስቲ ለመርከዛችን ሞራል መርከዝ ነው የተባለው ለመርከዛችን ለመርከዝ መርሐባ። ኢንሻአላህ ሰብ የሚለበስ በሴቶች አለባበስ አለ። ይህ አለባበስም ምን ተብሎ ይጠቀሳል? ቶብ ነው አይደል የሚሉት። ስለዚህ አለባበስና ያለው ሁኔታ ኢንሻአላህ የሚያስረዱልን እህቶቻችን አሉ። እነሱን ቶብ የለበሱትን ወደ መድረክ እንፈልጋለን። አለባበሱን ለህዝብ ማሳየት ስላለብን በሞራል አንዴ በበርታ ብሔረሰብ የሚለበስ አለባበስ ነው፣ ቶብ ይባላል። ስለዚህ አለባበስ ኢንሻአላህ እነሱ ራሳቸው የተወሰነ ነገር ይኖርናል። ምንድነው የልብሱ ስም እንዴት ነው? እስቲ ገለጻ አድርጉልን።
በመጀመሪያ አሰላሙ አለይኩም እላለሁ። ሁላችንም እንኳን አደረሰን።
መርሐባ፣ እንኳን አብሮ አደረሰን።
ልብሱ ቶብ ይባላል።
እሺ፣ ድምጽ።
ያው ልብሱ ቶብ ይባላል። ያው በብዛት የሚለብሱት ያው ያገቡት ናቸው የሚለብሱት እና ለባህል ያህል ደግሞ ያው ወጣት ሴቶችም ይለብሳሉ። ግን ያገባና ያላገባ የሚለየው በሂና ነው። ያገቡት ሂና ይቀባሉ እግራቸው ላይ እና እጃቸው ላይ ማለት ነው። እና ወጣቶችም ይለብሳሉ ማለት ነው።
መርሐባ። ይህ አለባበስ በባህል ጊዜ ማንም ያላገባች ሴት መልበስ ትችላለች ማለት ነው፣ በዓልን ጠብቃ።
ግን አዘቦት ቀን ሁሌ የምትለብሰው ያገባች ሴት ብቻ ነች ማለት ነው?
እንደዛ ለማለት ሳይሆን ማለት ሁላችንም መጠቀም እንችላለን። እነሱ የሚለዩት ግን በሂና ብቻ ነው ማለት ነው። እንጂ ለልጃገረዶች።
መርሐባ፣ ሁሌም መልበስ ይቻላል። ያገባች ሴት መለያዋ ምንድን ነው? ሂና ትጠቀማለች ነው። ያው ከዚህ ውስጥ ሂና ያረገ ስለሌለ ያገቡትን እንዴት ሂና እንደሚሳሉ ማሳየት ስላልቻልን ኢንሻአላህ ለዚህ አለባበሳቸው እስቲ ሞራል አንዴ። ኢንሻአላህ ሸሪያውን በጠበቀ መልኩ እንዲህ መልበስ አለብን ሁላችንም ኢንሻአላህ። እነሱም በሞራል ሸኙልን። መርሐባ፣ ፕሮግራማችን እያለቀ ነው። አንድ አሁንም ልዩ ተሸላሚ አለን። ከትምህርቱ ዓለም አልወጣንም። ከትምህርቱ ዓለም አልወጣንም። ያው አሁን ጊዜው የ12ኛ ክፍል ስለሆነ እነሱን መጀመሪያ አስቀደምን እንጂ ቤንሻንጉል ውስጥ ካሉ ኮሌጆች ውስጥ ከፍተኛ ነጥብ በማምጣት የማዕረግ ተመራቂ በመሆን 3.97 በማምጣት የማዕረግ ተሸላሚ የሆነችውን እህታችንን፣ አሁንም ሴት ናት። እንዴት ነው ሴቶች ትምህርት ላይ በርትተዋል አይደል? 3.9 በማምጣት በማዕረግ የተሸለመችውን እህታችንን ሀቢባ ወደ መድረክ ጋብዙልን። ሰለላሁ አላ ሙሐመድ። ከፍተኛ ነጥብ በማምጣት የማዕረግ ተሸላሚ በመሆን የተሸለመች እህታችን ናት። 3.97። እስቲ ሞራል የለም። ያው ያ ማለት straight A ማለት ነው። አንድ B ነው የሚኖረው፣ አንድ B minus። መርሐባ ሀቢባ፣ እስቲ ራስሽን አስተዋውቂ።
ሀቢባ ከማለዲን እባላለሁ። የተማርኩት በሴና ፋሲሳ ኮሌጅ ነው።
መርሐባ፣ ሀቢባ ትባላለች። እሺ፣ የት መስጊድ ነው የምትማሪው?
ሂላል መስጊድ።
ማሻአላህ፣ በሂላል መስጊድ ከሚማሩ ተማሪዎች ውስጥ ነች። ኢንሻአላህ ትምህርትና መድረሳ ቂራት መቅራት ከቂራት ጋር አይጋጭም ወይ? አያስቸግርም ወይ?
በፍጹም አያስቸግርም። ሁለቱንም ከጎን አድርገን በቀላሉ መማር እንችላለን። አብልጠንም ልንተገብረው የሚገባው ነገር ቢኖር እንኳን ዲናችን ነው ማስቀደም ያለብን። ዱንያዊ ትምህርቱንም ከጎን አድርገን መማር እንችላለን። ምንም አያግደንም ማለት ነው። ዲናችንም ዱንያውንም አንድ ላይ ከጎን አድርገን መሄድ እንችላለን።
አላሁ አክበር። በጣም ገራሚ። ምንን ዲናችንንም ዱንያውንም በጎን አድርገን መሄድ እንችላለን ነው ያለችው። አብልጠን መስጠት ያለብን ደግሞ ለዲናችን ነው። ተክቢር ተክቢር። መርሐባ፣ እህታችን ሀቢባን ከልብ እያመሰገንን ኢንሻአላህ ለእሷም የተዘጋጀው ሽልማት እኔ የምሰጣቸው ምክንያቱም የኔ ተማሪዎች ናቸው አይደል? እስቲ ሞራል የለማ። ሰለላሁ ዐላ ሙሐመድ ሰለላሁ ዐለይሂ ወሰለም ሰለላሁ ዐላ ሙሐመድ። በሚገርም ሁኔታ እዚህ ካለው ውስጥ እንሸለም ብንል በጣም ብዙ ሽልማት ነው። ሁሉን ሸልመን አንጨርሰውም። እዚህ ውስጥ ያለው በተለያየ ዘርፍ በጣም ትልቅ ተጽዕኖ ፈጣሪዎች ናቸው። ከመሃላችን ብዙ ነርሶች አሉ እህቶቻችን፣ ብዙ ነጋዴ ወንድሞች አሉ። ገና በልጅነታቸው የተሳካላቸው ነጋዴዎች የሆኑ አሉ። በጣም ብዙ ተማሪዎች አሉ። በቃ እንዴት አድርጌ ልግለጸው? በሁሉም ዘርፍ የተሳካ ሰው አለን። በኳሱ ዓለም ደግሞ ኢንሻአላህ ወደፊቱ ትልቅ ቦታ የምንጠብቃቸው ብዙ ወንድሞች አሉን። እነዚህን ሁሉ ሸልሞ መጨረስ ስለማይቻል በአንድ ላይ እስቲ ለሁላችሁም ሞራል። መርሐባ። ኢንሻአላህ አራት ተወዳዳሪዎቻችን ወደ መድረክ እና ገጠመኝ ያጫወትከን ወንድማችን አሸናፊ ሱሌማን ወደ መድረክ እነሱን ሸልመን ውጭ ላይ ያለው ፕሮግራማችን ኢንሻአላህ ወደዛ እናመራለን። አንዴ በሰለዋት ተቀበሉልኝ። ሰለላሁ ዐላ ሙሐመድ ሰለላሁ ዐለይሂ ወሰለም ሰለላሁ ዐላ ሙሐመድ ሰለላሁ ዐለይሂ ወሰለም። መርሐባ። አረ ሞራል የለም። አንድ ተወዳዳሪ ይቀረናል። ከወንዶች። ተክቢር! አረ ሞራል የለም።
እያልን እስካሁን አብረን ቆይተናል። ይህም ፕሮግራም ኢንሻአላህ የአሶሳ ሙስሊም ወጣቶች ማህበር ከአቡ ሁረይራ ኢንተርቴይንመንት ጋር በጋራ በመሆን ያዘጋጁልን ታላቅ ፕሮግራም ነበር። ኢንሻአላህ የመዝጊያ ፕሮግራማችን የሚሆነው ውጭ ላይ በሚኖር ፕሮግራም ነው። ኢንሻአላህ ሁላችሁም ወደ ውጭ እንሄዳለን። ባረከላሁ ፊኩም። እሺ ኢንሻአላህ ያው ጠቅለል ባለ መልኩ ፕሮግራማችን ኢንሻአላህ የመጨረሻው ማገባደጃ ላይ ደርሰናል። ይህንን ፕሮግራም ያዘጋጀልን አቡ ሁረይራ ኢንተርቴይንመንት ከአሶሳ ሙስሊም ወጣቶች ጋር በመተባበር ነው። ልክ እንደዚሁም ኢንሻአላህ ያው ይህ ማርኮል በዚህ በአማረ መናፈሻው ላይ እንደዚህ ፕሮግራም እንድናዘጋጅ አብሮ በብዙ ነገራቶች አግዞናል። እስቲ ለመናፈሻው ባለቤት ለአቶ ግዳይ አንድ ሞራል። ያው ኢንሻአላህ ፕሮግራማችን የመጨረሻው እንደዚህ ባማረ በተዋበ የዝልዝል ስጋ የሚጠናቀቀው እና ኢንሻአላህ ያው ዛሬ በደንብ ነው የምትገመግሟቸው። ጠቅሰናል፣ ብዙ ነገራቶችን ጠቅሰናል። ኢንሻአላህ የሀጀራን ታሪክ በሰፊው አይተናል። እስቲ ትንሽ ላስታውሳችሁ። ሰሉ ዐለ ነቢ። እሺ አንዴ ድምጽ ቀንሱልን፣ mic ስለሌለ ሁላችሁም attention ኣችሁን ወደዚህ። ኢንሻአላህ ቅድም ኡስታዝ አለመዲን በሰፊው ስለ ነቢላህ ኢብራሂም፣ እስማኤል እና ሀጀራ በተወሰነ መልኩ አስታውሶናል። እኔ ደግሞ ዛሬ ለይቼ ማስታወሳችሁ ምንድነው ስለ አንዲት ጠንካራ ሴት ሀጀራ ነች። እቺ ሴት እስቲ አመጣጧን እንመልከት። የተነሳችው ከየት ነበረ? የተነሳችው የግብጽ አንዲት ባሪያ ነበረች። ግብጽ ላይ የነበረች ምን ነበረች? ባሪያ ነበረች እቺ ሴት። ታዲያ ነቢላህ ኢብራሂምና ሳራ በግብጽ ሲያልፉ ለነቢላህ ኢብራሂምና ሳራ እንደ ባሪያ እንድታገለግላቸው ለሳራ ምን ተሰጣት? ማንን ሰጧት? ሀጀራን ሰጧት። ታዲያ ነቢላህ ኢብራሂም እድሜያቸው እየገፋ ነበርና ሳራ ደግሞ ነቢላህ ኢብራሂም ልጅ እንዲወልዱ ስለምትፈልግ ምን አለቻቸው? ሀጀራን አግባና ውለድ አለቻቸው። ማንን አግባና ውለድ? ሀጀራን አግባና ውለድ አለቻቸው። ታዲያ ነቢላህ ኢብራሂምም ምን አደረጉ? ሀጀራን ሁለተኛ ሚስታቸው አግብተው ከሳቸው ማንን ያረግዛሉ? ማንን ይወልዳሉ? እስማኤልን ይወልዳሉ። ነቢላህ እስማኤልን ይወልዳሉ። ነቢላህ እስማኤልን ታዲያ በወለዱ ጊዜ ሰይደቲ ሳራ ምን አለች? እችን ሴት ከፊቴ ዞር አድርግልኝ አለቻት። ያው እንደምታውቁት የሴት ባህሪ ነው። ትንሽ ቀናችና ምን አድርግልኝ አለች? ከፊቴ ዞር አድርግልኝ አለች። ማንን? ሀጀራን ማለት ነው። ታዲያ የአላሁ ተዓላ ትዕዛዝ መጣና ነቢላህ ኢብራሂም ማንን ይዞ ሄደ? ገና ልጅ የሆነውን እስማኤልንና ማንን እናቱን ሀጀራ ወደ ምን ወሰዳቸው? ወደ ዛሬ ሶፋና መርዋ እያልን ወደምንመላለስበት ቦታ ወደዛ ይዟቸው ሄደና እዛ ቦታ ጥሏቸው መጣ። እዛ ቦታ ምንድነው? ምንም ለም የሚባል ነገር የሌለው ቦታ ነው። ሰሉ ዐለ ነቢ። ምንም ለምነት የሌለው ቦታ ነው። በረሃ ነው። ምን ዛፍ የሚባል ነገር የለበትም። ታዲያ እዛ ቦታ ሲወስዳት ምንድነው ያለችው? የአላሁ ተዓላ ትዕዛዝ ነውን ነው ያለችው። አላሁ ተዓላ አዞህ ነው አለችው። ነዓም አላሁ ተዓላ አዞኝ ነው አላቸው። ሰቡት እንግዲህ አላሁ ተዓላ ካዘዘህ ችግር የለውም አላህ አለልን አለች። ማን ነበር ይሄን ያለችው? ሀጀራ። የያዘችው ምን ነበር? ህፃን ልጅ ማለት ነው። ሰሉ ዐለ ነቢ። ይሄንን ደርስ ውስጥ ላይ መስጠት ነበረብኝ ማለት ነው። ስለዚህ ኢንሻአላህ attention ኣችሁን ወደ እኔ አድርጉት። ምን ለማለት ፈልጌ ነው? ሰይደቲ ሀጀራ በዛ በረሃ ላይ ማንን ተማምና እዛ በረሃ ቀረች? ማንን ተማምና? አላሁ ተዓላን ብቻ ማለት ነው። ታዲያ ልጇ እንዳይጠማ እንዳይራብ ምን ማድረግ ጀመረች? አንዴ ወደ ሶፋ ወደ መርዋ እያለች መጓዝ ጀመረች። እዛ በረሃ ላይ ውሃን ፍለጋ መመላለስ ጀመረች።
ምን ማድረግ ትችል ነበር? አንዴ ከሄደች በኋላ መመለስ ትችል ነበር አይደል? አይታ ተስፋ መቁረጥ ትችል ነበር፣ ግን አላደረገችውም። ሰሉ ዐለ ነቢ። ምን አደረገች? አሁንም ሶስተኛ አራተኛ እያለች ተመላለሰች። አላሁ ተዓላ ምን አደረገላት? በሰባተኛው ከልጇ እስማኤል ስር ውሃ ምን አደረገላት? አፈለቀላት። ሰሉ ዐለ ነቢ። በማን ጽናት? በሐጀራ ጽናት። ሰውት በዛ በረሃ ሰባት ጊዜ መመላለስ ምን ያህል ከባድ እንደሆነ ወቁት። አንድን ትልቅ ነገር ለማግኘት ብዙ መስዋዕትነትን ያስፈልጋል። ኸይር ነገር ዝም ብሎ አይገኝም። ያለ ልፋት ዝም ብሎ የሚገኝ ነገር የለም። እስቲ አንድ ነገር ላስታውሳችሁ። አሶሳ የወርቅ ሀገር ነች አይደል? የወርቅ ሀገር ነች። እስቲ ወርቅ ለማግኘት ምን ያህል መስዋዕትነት ነው የሚከፈለው? ወርቅ ለማግኘት ይቆፈራል፣ በስር ይገባል። ጭቃ አፈር አይባልም፣ ይለፋል፣ በዛ ጭቃ ይታጠባል። ከዛ ሁሉ ልፋት በኋላ ላይገኙላ ይችላል ያ ወርቅ። መደርመስ የሚባል ነገር ሊከሰት ይችላል። ሞት ሊመጣ ይችላል። ወርቁን ለማግኘት ሞት የሚባል ነገር ሊመጣ ይችላል። ግን ከዛ ሁላ ልፋት በኋላ ያ ወርቅ ከወጣ በኋላ በቀላሉ ነው እንደሚሸጠው? እስቲ ድንጋይን ተመልከቱ። በፈለጋችሁት ቦታ ስለምታገኙት እንደፈለጋችሁ ነው አይደል? ለምሳሌ እችን ጠጠር በ500 ብር የሚገዛኝ አለ ከመካከላችሁ? በ500 ብር አረሽ ልቀንሰው፣ በ100 ብር የሚገዛኝ እችን ጠጠር? ኡስታዝ አብዷል እንዴ ይሄንን ጠጠር ቤቴ አላገኘውም እንዴ በ100 ብር ለሱ ምን ነው የምትሉ አይደል? ግን ትንሽዬ ወርቅ አምጥቼ በትንሽ ብር ግዙኝ ብለው ሁሉም ህዝብ ይፋጃል። ለምንድን? በደንብ ተለፍቶ ስለሚገኝ። ይህ ግን በቀላሉ ስለሚገኝ ምንድን ነው ሁሉም በቀላሉ አገኘዋለሁ ብሎ ያስባል። ታዲያ ዲን ምንድን ነው? ልፋት ያስፈልገዋል። ዲንን ለመያዝ ብዙ መስዋዕትነት ያስፈልገዋል። ሰሉ ዐለ ነቢ። ታዲያ እናታችን ሐጀራ ይሄንን ጽናት ነው ያሳየችን። ታዲያ ምንድን ነው ያንን ውሃ ፈለቀላት። በዛ በረሃ ላይ ምንም ሰው በሌለበት በረሃ ላይ አላሁ ተዓላ ህዝብን ላከላት። ዛሬ የተከበረች ቦታ አድርጓት በሚሊዮን የሚቆጠር ሰው ከተለያየ ሀገር ምን ያደርጋል? ወደ ሶፋና መርዋ ይመላለሳል አይደል? አላሁ ተዓላ አከበራት። በአላሁ ተዓላ ጽናት ስለነበራት አላሁ ተዓላ ዝንተ ዓለም እንድትታወስ አደረጋት። ግን መነሻዋ ምን ነበር? ባሪያ ነበረች። መነሻዋ ምን ነበረች? ባሪያ ነበረች። አላሁ ተዓላ ባላት ፍራቻ ግን አላሁ ተዓላ እስከ የውመል ቂያማ ስሟ እንዲነሳ አደረገው። ሐጀራ እቺ ሴት ብዙ መስዋዕትነትን ከፍላለች። እሰቡት። እንደዛ ሁና ምን አደረገች? እንደዛ ሁና ልጇን አሳደገችው። ሰዎች መጡና አንቺ ሴት ሆይ ምን አብረንሽ እንጠጋ ወይ ባሏት ጊዜ መርሐባ አለች። ማህበረሰብ ተፈጠረ። ልጇም እስማኤል ምን አደረገ? አደገ አደገ። የአላሁ ተዓላ ፈታኝ ውሳኔ ግን መጣ። ምን አይነት ውሳኔ መጣባት? ልጇን ምን አድርጊ ተባለች? እረጅ ተባለች። ነቢላህ ኢብራሂም ሰቡት። ከብዙ ጊዜ በኋላ ተመልሰው መጥተው ማንን ልረድ አሏት? እስማኤልን ልረድ አላት። ሰሉ ዐለ ነቢ። እስማኤልን ልረድ አላት። እሰቡት፣ የጀግና ልጅ ጀግና ነው የሚሆነው። እሷ ለአላሁ ተዓላ ያላት እምነት ከፍተኛ ነበር። ታዲያ ነቢላህ ኢብራሂም መጥቶ እስማኤልን ልረድህ ሲለው ምንድን ነው ያለው? አላሁ ተዓላ ካዘዘህ ያዘዘህን ፈጽም አለው። አላሁ ተዓላ ካዘዘህ ያዘዘህን ፈጽም አለው። ማን? ሰይዱና እስማኤል። አላሁ ተዓላ ካዘዘህ ያዘዘህን ፈጽም አለው። እሰቡት። እሷ ምን ነበር ያለች ቅድም? አላሁ ተዓላ አዞ ነው በረሃው ላይ ሲጥላት አላሁ ተዓላ አዞ ነው አለችው። ነአም አለች። አላሁ ተዓላ ካዘዘ ፈጽም አላት። ማን? ሐጀራ። አሁን ደግሞ እስማኤል በተራው አላሁ ተዓላ ካዘዘህ ምን አድርግ አለ? ፈጽም አለው። ግን አለው ታዲያ በዚህ ሁኔታ ሸይጣን ይወሰውሰው ነበር። ማንን? ሰይዱና ኢብራሂምን። ልጅህን ልታርደው ነው ወይ እያለ እየመጣ ይወሰውሰው ነበር። ሸይጣንን ለማባረር ሶስት ጠጠር ወርውሯል። አሁን ላይ እኛ ሐጅ ላይ ስንሄድ ምን ወረውረው ጠጠር ማለት ነው። አላህ ያግራልን። እስቲ ታሪኩ አላለቀም። ምን አደረገ እስማኤል? ምን አለው? አባቴ ሆይ እኔን ስታርደኝ አለው እንዳላስቸግርህ ምን አድርግ፣ እሰረኝና ፊቴን ስታይ እንትን እንዳትል ፊቴን ዞር አድርገህ እረደኝ አለው። እሰቡትኝ፣ ማን ነው ዘንድ አባቱ የሚታዘዝ? በዚህ ያህል ቀድር አባቱን ወላጆቹ የሚታዘዝ ማን ነው? ሁላችንም እናውቃለን። አይደለም ልረድህ ብሎ እናት አባት ትንሽ ነገር አላደርግልን ሲሉ እነዚህ ማይረቡ፣ እነዚህ እንትኖች፣ እነዚህ ሽማግሌዎች፣ እነዚህ እንትኖች እያለ ስንቶቻችንን ቤተሰቦቻችን የምንሰድብ የምናንቋሽሽ። ግን ነቢላህ እስማኤል ምንድነው ያደረገ? አላሁ ተዓላ ካዘዘህ አላሁ ተዓላ ያዘዘህን አድርግ አለው። የታዘዘው በምን ነበር? በእርድ ነበር። ሁላችንም ኢንሻአላህ ቤተሰብ በማክበር ላይ ምን ማድረግ አለብን? መጽናት መቻል አለብን። እህት ወንድሞች፣ እናት አባቶቻችንን መታዘዝ አለብን። ሐታ ለእርድ እንኳን ቢመጡ ማለት ነው። እኛ የማን ተከታዮች ስለሆነ የነቢያቶች ነን አይደል? ሰሉ ዐለ ነቢ። ታዲያ አላሁ ተዓላ ላላቸው ታዛዥነት ላላቸው ኢማን ጽናት ማንን ሰጣቸው? ሙኩት የሆነ በግን ሰጣቸው። ለዛም አረፋ ላይ ይህንን እርድ እናርዳለን፣ ሐጅ ላይ የነሱን ታሪክ እናደርጋለን እስከ የውመል ቂያማ ድረስ ማለት ነው። ይህ ሁሉ ታሪክ በማን የተፈጸመ ነው? በአንዲት ባሪያ ሴት በነበረች፣ ግን አላሁ ተዓላ አክብሯት ዛሬ እስከ የውመል ቂያማ ድረስ እናስታውሳታለን። እኛም በእሷ ሰበብ ዛሬ ምን አድርገናል? ተሰብስበናል አይደል? ሰሉ ዐለ ነቢ። ኢንሻአላህ ሁላችንም የዚች ሴት አርአያ መከተል አለብን። ሴት እህቶቻችንን ዛሬ በዚህ ሰበብ ነው ማክበር የፈለግነው። ግን እህቶቻችንን በዚህ ሰበብ ብቻ አይደለም አይደል የምናከብራቸው። ሴት ልጅ አላሁ ተዓላ ብዙ ክብርን ሰጥቷታል። እኛም አላሁ ተዓላ የሰጣትን ክብር ያክል እናከብራታለን። አላሁ ተዓላ የሰጠውን ያህል ክብር ለሰው ልጅ እናከብራለን። እንደምናውቀው ዛሬ ሴቶችን ለኢስላም ምን ያደርጋል ይላሉ ያልገባቸው ሰዎች፣ እስልምና ይጨቁናቸዋል ብለው ያወራሉ አይደል? እስልምና ይጨቁናቸዋል ብለው ያወራሉ። እንደ ኢስላም ግን ለሴት ልጅ ክብር የሰጠ የለም። ምን አደረጋት? ሴት ልጅ ስትወለድ ምን ትሆናለች? የርዚቅ መክፈቻ ናት። ሚስት ስትሆን ግማሽ ኢማንን ትሞላለች። እናት ስትሆን ጀነት በእግሯ ስር ነው። አደራችሁን እናቶቻችሁን በደንብ አክብሩ። እናክብር እናቶቻችንን። ለእናቶቻችን ክብር መስጠት አለብን። አንድ ቀን አይደለም ዛሬ ለመተዋወስ ይሄንን ፕሮግራም ቀረጽ ነው እንጂ ሁሌ እህቶቻችን እናቶቻችን፣ ሁሌ ሙስሊም እህቶቻችን እናቶቻችን እናክብር። አደራ ለወንዶች። ምክንያቱም አንድ ነገር ማስታወስ እፈልጋለሁ። ዛሬ አንተ በእህትህ የማትፈልገውን መጥፎ ነገር በሌላ እህት ላይ የምታደርግ ከሆነ ነገ በአንተ እህት ላይ ይሄ ነገር ይደርሳል። ስለዚህ ለሴቶች ልዩ ክብር ልንሰጥ ይገባል። ሴቶችም ደግሞ ኢንሻአላህ ራሳችሁን ልታስከብሩ ይገባል። ሁሌ የሚጠቀሰው የወንድ ልጅ ታሪክ ነው አይደል? ፕሮግራም ያው እንደምታዩት ዝልዝል ጥብሳችንም እየደረሰ ነው። በሰማነው ተጠቃሚ አላህ አድርገን። በሰማነው ተጠቃሚ አላህ አድርገን። በመጨረሻ ማለት የምፈልገው ሁላችንም ለዲናችን መስዋዕትነት መክፈል አለብን። ዲን በዋዛ አልመጣም። ዲን በዋዛ አልመጣም። ሁላችንም ሊላሂ ተዓላ ለዲናችን መስዋዕትነት መክፈል አለብን። የሚጠቅመው አንተ ራስህን ስለሆነ ባረከላሁ ፊኩም ወሰላሙ አለይኩም። ፕሮግራማችን ይሄንን ይመስላል። ኢንሻአላህ ወደ ዝልዝል ጥብሱ እንሄዳለን ማለት ነው። ወንድሞቻችን ያስዙልናል።